ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ሰላም ለእናንተ ይሁን። በዛሬው መርሃ ግብራችን የገና ዛፍ የባዕድ አምልኮ ወይንስ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ከልደት በዓል ጋር ምን ህብረት አለው? ምን ህብረት አለው? መጽሐፍ ጨለማ ከብርሃን ጋር ህብረት የለውም ብሎ እንደተናገረ ይህ የገና ዛፍ ታሪካዊ አመጣጡ ምንድን ነው? በተለይ የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሚከበርበት ወቅት አብዛኛው ምዕመናን ዘንድ በየቤቱ ይህ የገና ዛፍ በልዩ ድምቀት አብሮ በዓሉን ያዳምቃል ወይም በበዓሉ ይከበራል ማለት ነው። እና በቤተ ክርስቲያን ይህን አስተምህሮ ምን ይመስላል? በገና ዛፍ ዙሪያ ያላት አስተምህሮ ምንድን ነው? ይህ የገና ዛፍ ታሪካዊ አመጣጡ ምንድን ነው? አውሮፓውያን በደመቀ ሁኔታ ያከብሩበታል። በእርግጥም ቤተ ክርስቲያናችን የጌታችን የመድኃኒታችን ኢየሱስ ክርስቶስን የልደት በዓል በምታከብርበት ወቅት የሚታወቅ መጽሐፍ ቅዱስ የነገረን እውነት አለ። ሐዋርያት አባቶች የነገሩን እውነት አለ። እሱም ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በከብቶች በረት በግርግም እንደተወለደ፣ በዚያ እንስሳት አብረው ሙቀት እንደሰጡት እንጂ ይሄ የጥድ ዛፍ ወይም ደግሞ የገና ዛፍ ተብሎ በተለምዶ የሚታወቀው ዛፍ ምንም አይነት መጽሐፍ ቅዱሳዊ ትርጓሜ የሌለው እና የጌታችንን ልደት የሚሸፍን የሚጋርድ በተለይ ግርግሙን በበረት መውደቁን እርሱ ሁሉም የሞላ ባለጸጋ ሲሆን ምንም እንደሌለው እንደ ድሃ በከብቶች በረት ገብቶ መወለዱን እንዳናስብ ብልጭልጭ ነገር በዝቶበት አንድምታው የቤተ ክርስቲያናችን ትርጓሜ ወይም ደግሞ የጌታ ልደት በሚከበርበት ልክ ልደቱን ስናስብ ምንጊዜም የመዳናችን የመጀመሪያው ትልቅ ነገር ነው። ይህ የመዳን ኃይል የተገለጠበት የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ተብሎ በመጽሐፍ እንደተነገረ ይህ የተገለጠው ኃይል እንዲሸፈን እያደረገ መጥቷል። ይህ የባዕድ አምልኮ የገና ጥድ ማለት ነው። በዛሬው መርሃ ግብራችን ስለዚህ የገና ጥድ ወይም የገና ዛፍ ተብሎ በተለምዶ ስለሚገለጸው የልደቱን የኢየሱስ ክርስቶስ ልደት እየሸፈነ ያለው ግርግሙን እንዳናስብ፣ እርቃኑን እንዳናስብ፣ መበረዱን በዚያ በጨለማ እረኞች የዘመሩትን ቅዱሳን መላእክት የዘመሩትን ዝማሬ እንዳናስብ እየሸፈንን መምጣቱን በተለይም ደግሞ ቅድስት ቤተክርስቲያናችን በአንዳንድ ሰንበት ትምህርቶች የጣውላ ግርግም በልዩ ልዩ በካርቶን ሊሆን ይችላል፣ በጣውላ ግርግም እየተሰሩ ልደቱን በዚህ መልኩ ማክበር ሲገባ ባላስፈላጊ በአውሮፓውያን የባዕድ አምልኮ ተጠምደን ይህን ነገር ማስፋፋትና የጌታ ልደት ባላስፈላጊ ብልጭልጭ ነገር መሸፈን ምንድን ነው ትርጓሜው? ከጌታ ልደት ጋርስ የገና ዛፍ ምን አገናኙ የሚለውን ወደ እናንተ ያዘጋጀንበት መርሃ ግብር።
የገና ዛፍ ከየት መጣ? ከእጽዋት ሁሉ የጽድ ዛፍ ብቻስ ለምን ሆነ? በዛሬው ቪዲዮ የምንመለከተው ይህንን የአውሮፓውያን በስልጣኔ ስም እየተስፋፋውን የባዕድ አምልኮ የገና ዛፍና ከጌታችን ከኢየሱስ ክርስቶስ የልደት በዓል ጋር ያለው ኅብረት ምን ይመስላል የሚለውን ወደ እናንተ ይዘን ቀርበናል። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ሲከበር ዘወትር እያየናቸው ካሉና የበዓሉ አንድ አካል እየሆኑ ከመጡ ነገሮች መካከል ዋነኛው የገና ዛፍ ነው። ይህንን የገና ዛፍ አብዛኞቻችን ዝም ብለን ከማድረግ ባለፈ መቼቱ አንረዳውም። መቼ የት እንደሆነ ምን አይነት ምስጢር እንዳለው የምናውቅ አይመስልም። ነገር ግን የቤተ ክርስቲያን ታሪክ ወደኋላ መለስ ብለን ስናይ ምንጩ ከወዴት እንደሆነ ይነግረናል። የመጀመሪያዎቹ ክርስቲያኖችና ሐዋርያት በነበሩበት ዘመን ራሳቸውን የእውቀት ባለቤት አድርገው የሚቆጥሩ፣ በክርስትና ላይ የመጀመሪያውን የክህደት ትምህርት ማንሳት የጀመሩ ግኖስቲክ የሚባሉ መዳን በእውቀት ብቻ ነው የሚሉ ሐሳውያን ነበሩ። የስማቸው ትርጉም በግሪክ ቋንቋ ጠቢባን አዋቂዎች ማለት ነው። መሪያቸው ሰምዖን መሰሪ ይባላል። ይህ ሲሞን መሰሪ ይህ ሰው በመጽሐፍ ቅዱስ ውስጥ ሐዋርያትን የመንፈስ ቅዱስን ጸጋ በገንዘብ እንዲሸጡለት ጠይቋቸው የነበረ ደፋር ሰው ነው። ታዲያ እነዚህ እርሱ የሚመራቸው ራሳቸውን ጥበበኞች ብለው የሚጠሩ መናፍቃን ግኖስቲኮች ከፍልስፍናና ሃይማኖታቸው ብዙ አስተምህሮቶች መካከል ዋነኛው ሁለት አምላኮች አሉ ብለው የሚያምኑት ነገር ሲሆን እነዚህ አማልክት አንዱ ክፉ አንደኛው ደግሞ ደግ ናቸው ይላሉ። መልካም የሆኑና ጥሩ ናቸው ብለው የሚያስቧቸውን ነገሮች ሁሉ ለምሳሌ ከሰው ወንድን፣ ከወቅት በጋን፣ ፀሐይን፣ ነፋስን፣ ሰማይን፣ ገነትን ደጉ አምላክ ፈጠራቸው ይላሉ። ክፉ አምላክ ደግሞ የላይኞቹን ተቃራኒ የሆኑትን ክረምትን፣ ሴትን፣ በጋን፣ ስጋን፣ ምድርን፣ ሲኦልንና በአጠቃላይ መጥፎ ናቸው ብለው የሚያስቧቸውን ሁሉ ፈጠረ ይላሉ። በዚህም አስተምህሯቸው መሰረት በጋን የፈጠረው ደጉ አምላክ ከባዱን የክረምት ወቅት የዝናቡን ጊዜ የሚያሳልፈው በጽድ ዛፍ ላይ አድሮ ነው ብለው ያምናሉ፣ ያስተምራሉ። ለዚህም ደግሞ ማስረጃ የሚያደርጉት ጽድ በክረምትም በበጋም ወቅት ያለመድረቁ ምስጢርና ቅጠሉም የማይረግፈው ለዛ ነው ብለው ያስቀምጣሉ። ይህ ፍልስፍናቸውን ይዘውም ክረምታቸው በሚገባበት ጊዜ የጽድ ዛፍ ላይ የተለያዩ ጌጣጌጦችን አድርጎ በማስዋብ ለደጉ አምላካቸው አምልኮትን ያቀርባሉ። ከጊዜ በኋላ ይህ የግኖስቲኮች የአምልኮ ስርዓት ልማድ ሆኖ ምዕራባውያንና አውሮፓውያን የጌታን ልደት ወይም የዘመን መለወጫቸውን በዓል ከማክበራቸው ከሳምንት በፊት ጀምረው የጽድ ዛፍን በማስጌጥ፣ መብራቶችን በማንጠልጠል ከበፊቱ በበለጠ ስርዓቱን ይፈጽሙታል። የገና ዛፍና ከእጽዋትም ጽድ የመሆኑ ታሪካዊ አመጣጡ ይህንን ይመስላል። ወደ ሀገራችን ስንመጣ፣ ወደ ኢትዮጵያ ስንመጣ ደግሞ በእውቀት ማነስ ምክንያት በፊት ዛፍ እየተቆረጠ አሁን ተመስሎ በተሰራው የፕላስቲክ ዛፍ ኦርቶዶክሳዊ ምስጢር፣ ኢትዮጵያዊ ባህልና ትውፊት የሌለውን ይህን የመናፍቅ ስርዓት ስንፈጽመው ኖረናል። ቤተ ክርስቲያናችን ጌታችን በበረት እንደተወለደ፣ በግርግም እንደተኛ፣ በጨርቅ ተጠቅልሎ ከከብቶች ትንፋሽ ሙቀትን እንዳገኘ፣ ቦታው በብርሃን ተሞልቶ መላእክት ከሰዎች ጋር በአንድነት እንደዘመሩ እንጂ የጽድ ዛፍ በአካባቢው እንደነበረ፣ በዛፍ ስርም ወይም በጽድ ዛፍ ስርም የተፈጸመ ታሪክ እንደሌለ ታስተምራለች። እርግጥ ነው የገና ዛፍ ቤት ሊያደምቅ ሲያዩትም ሊያምር ይችላል። ዳሩ ግን የጌታ ልደት የሚያወሳ አንዳች ነገር አናገኝበትም። ይልቅ ሳናውቀው የግኖስቲኮችን የቆየ ምንፍቅና ቀጣይነት እንዲኖረው፣ እንዳይጠፋ፣ እንዲስፋፋ እናደርጋለን እንጂ። ስለዚህ ማንኛውም ነገር ስናደርግ ለምን እንደሆነ ምክንያቱን ቅድሚያ ማወቅ እንዳለብን ከዚህ መገንዘብ ያስፈልጋል። ለምን ቢሉ አለማወቅ ከተጠያቂነት ስለማያድን፣ በዘልማድ የሌላ እምነት ስርዓትን ስንፈጽም ቆይተን በኋላ ስንጠየቅ እንዳናሳዝን። ስለዚህም ስለሆነው ነገር በጌታችን ልደት ቀን ይህን ከማድረግ ተቆጥበን ምስጢር ያለውን ሃይማኖታዊ ይዘቱን ሳይለቅ ባገኘናት ነገር የበረት ግርግም ሰርተን የስነ ልደቱን ስዕል በመካከል በማስቀመጥ የሚበራውን ማድመቂያ በመለኮታዊ ብርሃን መስለን በአማረ መልኩ የራሳችን የሆነ ትርጉም ያለው ልዩ ግርግም ወይም በረትን አዘጋጅተን ብርሃነ ልደቱን እያሰብን ማክበር እንችላለን። ለመሆኑ የገና ዛፍ ባዕድ አምልኮ ከየትና እንዴት መጣ? ታሪካዊ ሂደቱስ ምን ይመስላል? የገና ዛፍ አጠቃቀም ታሪካዊ አመጣጥ ይህንን ይመስላል። ይህ ድርጊት የተጀመረው በጥንታዊቷ ጀርመን በ15ኛው ክፍለ ዘመን ነው። ጀርመኖች አረንጓዴ ዛፎች ወዳሉባቸው ቦታዎች በመሄድ በተለያዩ መብራቶችና የፍራፍሬ አይነቶች ያስጌጧቸው ነበር። የማይደርቁና የማይጠወልጉ አረንጓዴ ዛፎች እርኩስ መናፍስትን፣ ምትሃትን፣ በሽታንና ድህነትን ያርቃሉ የሚል እምነት ስለነበራቸው ይህንን አጠንክረው ያደርጉታል። አብዛኞቹ የጥንት ሰዎች ፀሐይን አምላክ ብለው ስለሚያመልኩ ክረምት የሚመጣው የአምላክ የሆነው ፀሐይ ሲታመም ወይም ሲደክም ነው ብለው ያምኑ ነበረ። በዚህን ጊዜ ከዓመት እስከ ዓመት ሳይጠወልጉና ቅጠላቸው ሳይረግፍ የሚቆዩ እንደ ጥድ ያሉ ለምለም ዛፎች የታመመው ወይም የደከመው ፀሐይ አምላክ እንደገና ኃይል አግኝቶ እንደሚበረታና ክረምቱም አልፎ ፀሐይ እንደሚመጣ የሚያሳስቡ ስለሆነ በጣም ይንከባከቧቸዋል። በመብራትና በልዩ ልዩ ጌጦች እያስዋቧቸው ያመልኳቸዋል። አምልኮቱ ግን ለዛፎች ብቻ ሳይሆን ከዛፎች በስተጀርባ ላለው አረመኔያዊ አምላክ ነው። ይህም በመሆኑ የጥንት ጀርመናውያን ለምለም ዛፎችን በያሉበት ያስጌጧቸው እንደነበር ታሪክ ይነግረናል። በዘመኑ የነበሩ ሰዎች ዛፎቹን የተለያዩ ሻማዎችን በማብራት እንደ ፖም፣ ብርቱካንና ለውዝ ያሉ የአትክልት አይነቶችንና ሌሎች ምግቦችን በቅርንጫፎቻቸው ላይ በማንጠልጠል ልዩ ልዩ ደማቅ ቀለም ያሏቸውን የጨርቅ ሪባኖች በላያቸው ላይ ከላይ እስከታች ድረስ በመዘርጋት ወዘተ በማስጌጥ ያመልኳቸው ነበረ። ይህ የገና ዛፍ የባዕድ አምልኮ ጀርመን በ15ኛውና በ16ኛው ምዕተ ዓመታት የገናን ዛፍ በውጭ ባሉባቸው ቦታዎች ሄደው ማምለክም ሆነ ዛፉን ወደ ቤት በማምጣት የተለየ ትኩረት ሰጥተው በማምለክ ቀዳሚ ትሁን እንጂ በዓለም ዙሪያ ብዙ አገሮች የገናን ዛፍ የማስጌጥ ስርዓት ወጋቸው ካደረጉ ሰነባብተዋል። በአንዳንዶች ዘንድ እንደ ልማድ የሚደረግ ሲሆን፣ አብዛኞቹ ግን ቀጥታ የሆነ አምልኮ ያደርጉበታል። የጥንት ግብፃውያንም ኤራ የሚባለውን አምላክ ያመለኩት ሲሆን ይህ አምላክ በጭንቅላቱ ላይ ባደረገው ዘውድ ፀሐይን እንደሚያንጸባርቅ ነበልባል የሚለብስ እንደሆነ ይነገራል። በጀርመኖች አምላክ እንደነበረውም ኤራም ስለሚታመም ከበሽታው እንዲያገግም ግብፃውያኑ ለምለም ዛፎችን ወደ ቤታቸው አምጥተው የሚያስጌጧቸው ሲሆን ይህ ለእነርሱም በሽታንና ሞትን ድል ያደርጋል ብለው ስለሚያምኑ ነው። የጥንት ሮማውያንም ሳቱርን የሚባል የእርሻ አምላክ ነበራቸው። ለዚህ አምላክ የሚሰጡት አምልኮ ሳቱርናሊያ መባል የሚታወቅ ሲሆን የአምልኮ ስርዓቱ የሚከናወነው መኖሪያ ቤቶቹንና ቤተ መቅደስን በለምለም ዛፎች ቅርንጫፍ በማጌጥ ነበር። ጀርመኖች ፀሐይን አምላክ አድርገው በሚያመልኩበት ወቅት የሰማይና የምድር ጌታ እግዚአብሔርን የሚያመልኩ ክርስቲያኖች ደግሞ ነበሩ። ምዕራባውያኑ በክርስቶስ ልደት በዓል ወቅት የገናን ዛፍ የሚያስጌጡበት ምክንያት አንድም ከአረማናዊ አምልኮ ጋር ስለሚያያይዙት፣ ሌላም ደግሞ ባህላቸው ስላደረጉት ነበር። ይህ በስልጣኔ ስም የተሸፈነው የምዕራባውያኑ ይህ በዓል በክርስቶስ ልደት በዓል ወቅት የገናን ዛፍ የሚያስጌጡበት ዋና ምክንያት አንድም ክፉ አምልኮ ባዕድ አምልኮ ጋር ስለሚያያዝ፣ ሌላም ደግሞ ባህላቸው ስላደረጉት ነው። ለመሆኑ የገና ዛፍ ከየት መጣ? ከክርስቶስ ልደት ጋርስ ያለው ግንኙነት ምንድን ነው? በክርስቲያኖች ዘንድ በየዓመቱ ከሚከበሩት በዓላት አንዱ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው። የዘንድሮው የልደት በዓል የ2017 ዓመቱ ማክሰኞ ታህሳስ 29 ቀን 2017 ዓ.ም የኢየሱስ ክርስቶስ የልደት በዓል በኢትዮጵያ፣ በኤርትራ፣ በግብፅና በመካከለኛው ምስራቅ እንዲሁም እንደነ ሩሲያ ባሉ የምስራቅ አውሮፓ ኦርቶዶክሳውያን ሀገሮች ዘንድ በደማቅ ሁኔታ ይከበራል። የጁሊያን የዘመን ቀመር የሚከተሉት ምስራቅ ኦርቶዶክሳውያን የክርስቶስን ልደት የሚያከብሩት ታህሳስ 25 ቀን ሲሆን የኢትዮጵያ፣ ግብፅ፣ ኮፕቲክ እና ኤርትራ ታህሳስ 28 ያከብሩታል። የክርስቶስ ልደት ታህሳስ 28 የሚከበረው በየ4 ዓመቱ በዘመነ ዮሐንስ ሲሆን ይህም የሆነው በዚህ ጊዜ ጳጉሜን 6 ስለምትሆን ዕለቱ ስለሚሸጋሸግ ነው። በ16ኛው ምዕተ ዓመት ከጁሊያን የዘመን አቆጣጠር ተከልሶ የተዘጋጀውን የጎርጎራውያን የዘመን ቀመር የተከተሉት ምዕራባውያን ደግሞ በእነርሱ December 25 አክብረውታል። የክርስቶስ ልደት አንድ ሆኖ የቀኑ ልዩነት የተፈጠረው መሬት ፀሐይን ለመዞር የሚፈጅባት ጊዜ በምስራቆች 365 ቀን ከ6 ሰዓት፣ በምዕራቦች ደግሞ 365 ቀን ከ5 ሰዓት 48 ደቂቃ 46 ሰከንድ በመሆኑ ይህ ልዩነት እንዲፈጠር ሆኗል ይላሉ መምህር ሄኖክ ያሬድ እንደገለጹት። በዓሉ ሲከበር ቀኑ እንደሚለያየው ሁሉ የአከባበር ትውፊቱም ይለያያል። የጎርጎራውያን የዘመን ቀመርን የሚከተሉት ምዕራባውያን የገና ዛፍን በማዘጋጀት በገና አባት ወይም ሳንታ ክላውስ አማካኝነት ስጦታ በመለዋወጥ ያከብሩታል። የምስራቅ ኦርቶዶክሳውያን በተለይም ኢትዮጵያ ደግሞ የኢየሱስ ክርስቶስ የተወለደበትን ግርግም እንደ ምሳሌ በማዘጋጀት እረኞች ገና ጨዋታ እየተጫወቱ ልደቱን ያከብራሉ።